ነው የሚላቸው። ማን ነው? ምን አሳውቆህ ነው? ይሄኛው ሊጠቀም ያኛው ለማይጠቀም ለማይጠቅም እንደሆነ አታውቅምን? ይሄኛው አይነ ስውር ቢሆንም ደግሞ ደጋግሞ ሊማር ቢሆንም የበለጠ አንተ ጋር በሚያገኘው ትምህርት እየጨመረ እንደሚሄድ፣ ያኛው ደግሞ እንኳን ይህ ብቻውን አድርገህ የማውራት አይደለም የፈለግከው መስዋዕትነት ብትከፍል ሊመለስ የማይገባው መሆኑን አታውቅምን እንደማለት ነው ወቀሰው። وما يدريك ማን ነገረህ? لعله يزكى أو يذكر فتنفعه الذكرى أو يذكر فتنفعه الذكرى። أما من استغنى እምቢ ያለው አንተ ተዘጋጀህለት እንጂ እሱ ለሱ ዝግጅት አልነበረም፣ ጊዜህን ለማቃጠል ነው ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ወቀሳ ከወረደ በኋላ ወዲያውኑ ጠሩትና ለሱም ለሰሓባዎችም ነገሯቸው። ተወቀስኩኝ እኮ ብለው። እንዲያውም ሲመጣ ምን ይሉት ነበር? አብዱላህ ብን ኡሚ መክቱም ምን ይባላል በኋላ? أهلا ومرحبا بالذي عاتبني ربي من فوق سبع سماوات به። አላህ ስብሓነሁ ወተዓላ የወቀሰብኝ ባሪያዬ እንኳን ደህና መጣ። እንትን ሰሓቢ የአላህ ባሪያ አላህ በአንተ ምክንያት ያንን ያህል ወቀሳ ያመጠብኝ ጓደኛዬ እንኳን መጣህ ብለው ተነስተው በክብር ይቀበሉት ነበር ይለናል ነቢዩ ሰለላሁ ዐለይሂ ወሰለም። ምን ያህል ተጨናቂ እንደነበሩ፣ ምን ያህል አሳቢ እንደነበሩ፣ ምን ያህል ለዚህ ኡማ ይጨነቁ እንደነበረ ይሄው ነው። ከዚህ የበለጠ መግለጫ ሌላ ነገር የለም። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። እነሱ አላመኑም ብለህ አንተ ልትጨነቅና ራስክን ልትጎዳ ትችላለህ ተብሎ እኛ ሙስሊም የሆን ሰዎች የነቢዩን ዓለይሂ ሰላቱ ወሰላም እንከተላለን የምንል ሰዎች ልናከብረው የሚገባ ልንከተለው የሚገባ ነገር የነቢዩ ፈለግ ነው። የነቢዩ ፈለግ ከቻልነ ለዓለም ኡመት መጨነቅ ነው። ካልቻልነ ለሀገራችን መጨነቅ ነው። በጣም ከጠበብነ ለአካባቢያችን መጨነቅ ነው። በጣም ከጨነቅነ ለቤተሰባችን መጨነቅ ነው። ከዚያ አልፈህ ቢያንስ ለራስህ ልትጨነቅ ይገባል። ቁርአን ምን ይላል? ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ አለ አላህ። እንዴት ነው የምትጠብቀው? ነቢዩን ዓለይሂ ሰላቱ ወሰላም በማወቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ህይወት ታሪክ በመማማር፣ ቤታችን ውስጥ ሊኖሩን ከሚገቡ አጀንዳዎች ስለ አላህ ምን እናውቃለን? የሚያቅና የማያቅ ነው። መቼም ቤተሰቦቻችን ውስጥ ብዙ ጊዜ ሁሉም ዝብርቅርቅ ነው። አንዳንዱ መስጂድ ውስጥ በደንብ የሚመጣ፣ መስጂድ ውስጥ የሚከታተል፣ መስጂድ ውስጥ ትምህርት የሚሰማ፣ ቁርአንና ሐዲስን የሚከታተል አለ። ሌላው ደግሞ የለም፣ እንኳን ሊከታተል ምንም የሌለው፣ ሰምቶ የማያውቅ፣ ሐታ ኹጥባ ሲኸጠብ እንኳን ኢቃም ሲደረግ የሚገባ ሰው አለ። ምንም መስማት እኔን ይመለከተኛል ብሎ የማያስብ። አንዳንዱ ደግሞ የሰማውን ሁሉ ተጨናንቆ የሚይዝ አለ። ይሄ የሰማውና የተጨናንቆ የያዘው ሰው ምን ዋጅብ አለበት? ለራሱ ካስተካከለ በኋላ ለቤተሰቦቹ፣ ለወንድሞቹ፣ ለጉረቤቶቹ። ይሄ ካልሆነ እኮ እንደ እንስሳ ሆን ማለት ነው። ለራሱ የሚያስብ እንስሳ ነው። አላህ ስብሓነሁ ወተዓላ የነቢን ኡመት ምን ይላል? كنتم خير أمة أخرجت للناس፣ أخرجت للناس፣ የሰው ልጆችን ለመጥቀም፣ ለመርዳት፣ ለማስተማር፣ ለመምራት።